በምዕራቡ ዓለም ጠንካራ የሆነው ቀጠናዊ ድርጅት የአውሮፓ ህብረት አባል የሆነችው የሃንጋሪ ጠቅላይ ሚኒስትር የሆኑት ቪክተር ኦርባን ህብረቱን የሚወርፍ ንግግር አሰምተዋል። የቭላዲሚር ፑቲንና የዶናልድ ትራምፕ ወዳጅ እንደሆኑ የሚነገርላቸው ጠቅላይ ሚኒስትሩ በአውሮፓ አህጉር አነጋጋሪው መሪ ሆነዋል። ህብረቱ ከሰላም ይልቅ ጦርነትን ምርጫው አድርጓል የሚለው ንግግራቸውም የበርካቶችን ቀልብ ስቧል። እሱ ባለው ጋሻው በተከታዩ የዓለም አቀፍ ትንታኔ ጥንቅሩ ጉዳዩን በስፋት ተመልክቶታል።
የአውሮፓ ህብረትን ለ6 ወራት በፕሬዝዳንትነት መምራት የሚያስችላቸውን ኃላፊነት የያዙት የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ህብረቱ በተሳሳተ መንገድ እየተራመደ መሆኑን የሚገልጽ ንግግር አሰምተዋል። የአውሮፓ ህብረትና የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል የሆነችውን ሀገር በአጠቃላይ ለ18 ዓመታት እየመሩ የሚገኙት እኚህ ሰው ነገረ ስራቸው ሁሉ ከህብረቱ አባል ሀገራት መሪዎች የተለየ ሆኗል። ህብረቱ በሩሲያ ዩክሬን ጦርነት ላይ ካለው አቋም በተቃራኒ የቆሙት ኦርባን የዓለም ጠንካራው ቀጣናዊ ድርጅት የሚሰኘው የአውሮፓ ህብረት ጦርነትን ያስቀደመ አቋም ይዟል በሚል ተችተዋል። ህብረቱ ለሰላም ትልቅ ትኩረት ሊሰጥ ይገባል የሚሉት ጠቅላይ ሚኒስትሩ በዴሞክራቶች እየተመራች ያለችውን አሜሪካ ተልዕኮ ከማስፈጸም ፈቀቅ ያለና አህጉሩን ተጠቃሚ የሚያደርግ ውሳኔ ሊተላለፍ ይገባል ባይ ናቸው። ንግግሮቻቸውና የሚያካሂዷቸው እንቅስቃሴዎች በበርካታ የአህጉሩ መሪዎች የማይወደዱላቸው እኚህ ሰው ከአውሮፓ መሪዎች መካከል በበርካቶች ዘንድ ትልቅ ተሰሚነት ያለኝ መሪ እኔ ነኝ ሲሉም ይደመጣሉ።
Azt kell megállapítanom, elnök úr, hogy
ክቡር ፕሬዝዳንት፣ በጦርነት ላይ ያላችሁትን ሀገራት ማነጋገር የሚችሉ የአውሮፓ ሀገራት ቁጥር ተመናምኗል። እንደውም ሃንጋሪ ይህንን ማድረግ የምትችል ብቸኛዋ ሀገር ሆናለች ማለት እችላለሁ።
Egyetlen olyan ország Európában, aki mindenki.
ምንም እንኳን የአውሮፓ ህብረት ለዩክሬን የሚያደርገውን ድጋፍ እንደሚያጠናክር ቢያረጋግጥም ቪክቶር ኦርባን ሞስኮ ድረስ ዘልቀው ፕሬዚዳንት ቭላዲሚር ፑቲንን ስለ ሰላም አነጋግረዋል። አሜሪካና የአውሮፓ ህብረት የቻይናን ፖሊሲዎች በጥርጣሬ ዓይን የሚመለከቱ ቢሆንም የህግ ምሩቅ የሆኑት ኦርባን ቤጂንግ ድረስ ተጉዘው ከፕሬዚዳንት ሺ ጂንፒንግ ጋር ተወያይተዋል። ይህ ያልበቃቸው የ61 ዓመቱ መሪ በ2024 የአሜሪካ ምርጫ የዶናልድ ትራምፕ ደጋፊ መሆናቸውን ከመግለጽ ባለፈ አግኝተው አውርተዋቸዋል። ትራምፕ ጦርነትን የማይወዱና አሜሪካ ውስጥ ከታዩ ፕሬዝዳንቶች ሁሉ የተለዩ መሆናቸውንም ኦርባን ፈገግታ በተሞላበት መልኩ ገልጸዋል። እንደ አውሮፓውያን አቆጣጠር ከ1998 እስከ 2002 በነበረው ቀዳሚው የመሪነት ዘመናቸው ሀገራቸው ሃንጋሪን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል ያደረጉት ኦርባን ከ8 ዓመታት የተቃዋሚነት ሚና መልስ በ2010 ዳግም ጠቅላይ ሚኒስትር መሆን ከቻሉ በኋላ ተጽዕኖአቸውን ከፍ ማድረግ ችለዋል። የሀገራቸውን ዜጎች ስነ ልቦና ተረድተው አራት ተከታታይ ምርጫዎችን ማሸነፍ የቻሉት የአውሮፓ አነጋጋሪው መሪ ከኔቶ ጥቅም ማግኘት ሲፈልጉ አውሮፓ ህብረትን፣ ከአውሮፓ ህብረት ጥቅም ማግኘት ሲፈልጉ ደግሞ ኔቶን በመጠቀም ዓላማቸውን እያሳኩ መሆናቸውም ይነገርላቸዋል። ስዊድን የኔቶ አባል ለመሆን የምታደርገውን ሂደት ሲቃወሙም የአውሮፓ ህብረት የገንዘብ ድጋፍ እንዲያደርግላቸው እየገፉ ነው የሚሉ ተንታኞችም አሉ። የጠቅላይ ሚኒስትሩ ሰሞነኛ ንግግር ደግሞ የአውሮፓ ህብረት በምስራቁ ዓለም የበላይነቱን ይወሰድበታል የሚል ትንቢትን ያካተተ ሲሆን በቀጣዮቹ አስርት ዓመታት ዓለምን መዘወር የሚያስችለው አቅም የእስያውያን ይሆናል ሲሉም ተደምጠዋል። የአውሮፓ ህብረትም መጪውን የአሜሪካ ምርጫ ታሳቢ በማድረግ አቋሙን ሊያስተካክል ይገባል የሚሉት ኦርባን አስፈላጊ ማሻሻያዎች ሳይደረጉ ከቀሩ ግን የአህጉሩ ክስረት አጠያያቂ አይደለም ብለዋል። ሩሲያ ላይ በተጣሉ ማዕቀቦች አውሮፓ ተጎድቷል፣ ከጦርነት ይልቅ ሰላምን መደገፍ አማራጭ የሌለው ጉዳይ ነው የሚሉት እኚህ ሰው ይህንን ውትወታዬን አላቋርጥም የሚለውም ማጠቃለያቸው ሆኗል።
What I'm doing is just to fulfill my Christian duty.
ክርስቲያናዊ ግዴታዬን እየተወጣሁ ነው። ስልጣን ላይ ያለ ሰው መጥፎ ነገሮችን ለማስተካከል መስራት አለበት። ይሄ የግል አቋሜ ነው። በዚህም ሰላም ከጦርነት ይሻላል የሚለውን እምነቴን በሌሎች ላይ ለማስረጽ መጣሬን እቀጥላለሁ።
To contribute more to the peace and less to the war.
በአውሮፓ እያደገ የመጣው የቀኝ ዘመም አክራሪ ፓርቲዎች ተቀባይነት፣ በአሜሪካ ምርጫ ትልቅ ግምት ያገኙት የዶናልድ ትራምፕ ጉዳይ ሲጨመርበት ዓለም አዲስ ነገር ልትመለከት ትችላለች የሚለውም የተንታኞች ምልከታ ነው። ምንም እንኳን በሀገር ውስጥ ከሙስና ጋር የተያያዙና ሌሎች የተለያዩ ነቀፌታዎች ቢቀርቡባቸውም ቪክቶር ኦርባን ግን እንዳሉትም ከአውሮፓ መሪዎች ዘንድ በተለያየ የአስተሳሰብ ጽንፍ ውስጥ ያሉ መሪዎችን በመቅረብና በማነጋገር ረገድ የሚስተካከላቸው የለም። የሰውየው አያያዝ ያላማረው የአውሮፓ ህብረትም ሃንጋሪ በመጪው ነሐሴ ወር የአውሮፓ ሚኒስትሮችን ታስተናግድበት የነበረውን ስብሰባ ወደ ብራሰልስ ያዞረ ሲሆን የኦርባን መንግስትም ጉዳዩን የህፃናት ጨዋታ ብሎታል።